በምዕራብ ኦሮሚያ በቅርቡ ተፈጥሮ ከነበረው አለመረጋጋት ጋር ተያይዞ 140 ተጠርጣሪዎች በሕግ ቁጥጥር ስር ውለዋል። የኦሮሚያ ፖሊስ ኮሚሽን በወቅታዊ የክልሉ ሁኔታ ላይ መግለጫ ሰጥቷል። ምክትል ኮሚሽነር አበበ ለገሰ እንዳሉት የሕግ ማስከበር ስራውን ከህብረተሰቡ ጋር አጠናክሮ መቀጠል በመቻሉ በአራቱ የወለጋ ዞኖች የሰላም ሁኔታው እየተሻሻለ መጥቷል። በቁጥጥር ስር የዋሉ ተጠርጣሪዎች በኦሮሚያ ፖሊስ ምርመራ እየተደረገባቸው ነው ብለዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን ቶማስ ሳይሉ በቀጥታ መስመራችን ላይ ይገኛል። ቶማስ፣ እንዴት ውለሃል? እስቲ በመግለጫው የምዕራብ ኦሮሚያን ሰላም ለማስጠበቅ እየተሰሩ ያሉ ስራዎች ምንድን ናቸው ነው የተባለው?
አመሰግናለሁ አንተነህ። እንግዲህ እንደሚታወቀው ኦነግ ወደ ሀገር ውስጥ በሰላማዊ ትግል ለመታገል ከገባ በኋላ እንግዲህ የተፈጠሩ አለመግባባቶች አሉ። በተለይም ደግሞ በአራቱ ወለጋዎች ማለትም ሆሮ ጉዱሩ፣ ምዕራብና ምስራቅ ወለጋን ጨምሮ እንግዲህ እዚህ አካባቢ ላይ የተለያዩ በትጥቅ የሚንቀሳቀስ ኃይል አለ ማለት ነው። በኦነግ ስም ከእሱ ጋር ነው እንግዲህ አለመግባባቶች መፈጠራቸውን ተከትሎ በርካታ የፖሊስ ኃይል፣ የጸጥታ ኃይል፣ የፖሊስ ኃይል ህይወታቸው ማለፉን እስከ ረዳት ኮሚሽነር የሚደርስ የፖሊስ አመራሮች፣ የጽህፈት ቤት ኃላፊዎች፣ የዞን አመራሮችን ጨምሮ ብዙዎች ህይወታቸው ማለፋቸውን ዛሬ ረዳት ኮሚሽነሩ አቶ አበበ ለገሰ ተናግሯል ማለት ነው። ታዲያ እዛ አካባቢ ሌሎችም በጣም አሰቃቂ ነገሮች እንደተፈጠሩ ነው እየነገሩን። ለምሳሌ ያህል ነጆ ላይ የቀድሞ የከተማዋ ከንቲባ የነበሩት እሳቸውን ህይወታቸውን እስከ ማቃጠል ድረስ የደረሱበት፣ አስክሬን በሌሎች ቦታዎች ላይም የተደረሰ ከባድና አሰቃቂ ሁኔታዎች ሲገሉ የነበሩ በክልሉ ፖሊስ አማካኝነት የተለያዩ እርምጃዎችን ከህብረተሰቡ ጋር መሆን ሲወሰዱ ነበር ብሏል። በዚህም 140 የሚሆኑ ተጠርጣሪዎች በክልሉ ጸጥታ ኃይሎች ብቻ በቁጥጥር ስር እየዋሉ እንደሆኑም ለመረዳት ችለናል ማለት ነው። እንግዲህ በአጠቃላይ በወለጋ ወይም ደግሞ በምዕራብና ምስራቅ ወለጋ አካባቢ እስካሁን በተደረገው እንቅስቃሴ የአካባቢው ሰላም መሻሻል ማሳየቱን ተናግረዋል። ነገር ግን አሁንም የሚቀሩ አሉ። ከጋዜጠኞችም ጥያቄ ቀርቦላቸዋል። እንግዲህ የኦነግ ከፍተኛ አመራሮች እዚሁ አዲስ አበባ ላይ አሉ። ይህንን ደግሞ በማቀነባበር ምናምን እንደዚህ አይነት ነገሮች ሊኖሩ ይችላሉ እና እንዴት ነው እዛ ላይ ያሉት ብቻ ናቸው ወይ እርምጃ እየተወሰደባቸው ያሉት እና እዚህ ላይ ያለውስ ምን ይባላል? እንዴት ነው እናንተ የምታዩት ብለን ረዳት ኮሚሽነር አቶ አበበ ገጽ ጠይቀናቸዋል ማለት ነው። እሳቸው እንዳሉት ምንም በቃ የኛ የወንጀል ምርመራው ተጠርጣሪዎችን በቁጥጥር ስር የትኛውንም አካል ማለት ነው ወደኋላ እንደማንል፣ በማዕከል ደረጃም እስካሁን በተጠርጣሪዎች ከፍተኛ አመራሮች ወይም ደግሞ ይህንን ተግባራት ሲፈጽሙ የነበሩ ባንክ ቤት መዝረፍ እንዲሁም ደግሞ ትልልቅ አመራሮችን ጨምሮ የመግደልና የተለያዩ ተግባራትን ሲፈጽሙ የነበሩ አካላትን የመቆጣጠሩን የሰራ ነው። የሆነ አካል አባል ናቸው ወይንም ደግሞ ይሄ አመራር ነው ይሄኛው ተጠርጣሪ ነው ብሎ ብቻ አይደለም። በዚህ ሁኔታ ውስጥ የተሳተፉ ሁሉንም ነው በቀጥታ የመያዝና ወደ ሕግ ፊት የማቅረብ ስራ እየተሰራ እያለው ብሏል። እንግዲህ ቀደም ሲል እንዳልከው በአራቱ ወለጋዎች አሁን መጠነኛ መሻሻል አለ። ነገር ግን ሙሉ ለሙሉ ወደ ሰላም ገብቷል ማለት አይቻልም ብለዋል። እንግዲህ ከኮማንድ ፖስቱ ጋር በመሆን ከዛ ውጭ ያለው የኦሮሚያ የጸጥታ ኃይል የሚሰራውን ስራ አጠናክሮ ይቀጥላል ተብሏል ማለት ነው። አንተነህ።
አመሰግናለሁ ቶማስ ስላደረስከን መረጃ።